ለበረታ በኔ ሳገኛት ነው ፈገግታዬ፣ ሳጣት ይብሳል ኩርፊያዬ። ሳቂ ኩርፊያዬ፣ ሳቂ ቁጣዬ፣ ሳቂ ኩርፊያዬ፣ ሐዘን ደስታዬ ናት ለኔ።
የት ይይዙታል ህጻናቱ?
ከዛ በኋላ እዚህ ውስጥ እንደዚህ ይቀመጣሉ።
እዚህ ጋር ይገባሉ።
አዎ፣ እንደዚህ ይቀመጡና ዥዋዥዌ በልጅነታችን ስንጫወት እንደዚህ ያለ አዎ፣ የሆነ ገመድ ላይ እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይሄ መቷትኝ።
ተጫውቻ እንዶድ ላይ ምናምን። እንዶድ ዛፍ ላይ።
እንደውም እህቲቱ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
እዚህ ይምታትኝ የቱ ይምታት አላውቅም።
ይሄ ቢመታት ኑሮ አሁን የጭንቅላት ስብራት የለባትም፣ ሌላ ሌላ ነገር የለባትም። እዚህ ጋር የምትጫወተው ደግሞ ቂጧ ላይ ቁጭ ብላ ከሆነ በዚህ በእንትኗ ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ።
ሰሞኑን በተፈጠረ የአውሮፕላን ግርግር ላይ ተጠርጥረው ከተያዙት ከነዚህ ሰዎች ውስጥ አንደኛውን ኤልያስ ድሪባ በሚል የሚታወቀውን ዳዊት ድሪባ ነው፣ ኤልያስ ድሪባ ነው የሚል ውዝግቦች ተስተውሏል። ይህ ወንድማችን እርግጥ ነው ዳዊት ድሪባ ራሱ ነው። ዳዊት ድሪባ የአዲስ አበባው ፈርጥ፣ የመርካቶ፣ የተክልየው፣ የከረዩ ወንድ። በዚህ ጉዳይ ስለማውቃቸው አንዳንድ ጉዳዮች ለማለት ወደድኩኝ። ዳዊት በ80ዎቹ መጨረሻና በ90ዎቹ አካባቢ ላይ አዲስ አበባ ውስጥ አለ የተባለ የከባድ ውንብድናና የዝርፊያ ቡድንን ይመራ የነበረ ሰው ነው። በሰዓቱም በበርካታ ወንጀሎች ይፈለግ ስለነበረ በቁጥጥር ስር ከዋለበት በኋላ የበርካታ ክስ ወንጀሎች ቢኖሩበትም በሶስት ወንጀሎች ብቻ በመከሰስ በአንደኛው 25 ዓመት፣ በአንደኛው ሞት፣ በአንደኛው ደግሞ እድሜ ልክ በመበየን የቀሩት ክሶቹ ሞት ከተበየነበት በኋላ በኢደር ተብሎ የተዘጋለትና የሞት ፍርድ የተፈረደበት ነው። በሰዓቱ የሞት ፍርድ በአገሪቱ ላይ ተግባራዊ መሆን ስለማይችል ዳዊት የእድሜ ልክ እስራት ተፈርዶበት በእድሜ ልክ እስራት ይማቀቅ የነበረ ሰው ነው። ይሄ ሰው በመጨረሻም ፕሬዚዳንት ሳህለወርቅ ዘውዴ በመምጣታቸው በስም ዝርዝር ውስጥ እድለኛ ሆኖ ስሙ በመግባቱ ከሞት ወደ እድሜ ልክ፣ ከእድሜ ልክ ደግሞ ወደ 25 ዓመት እንዲሆን ተደርጎ በምህረት የተፈታ ወንድማችን ነው። በዚህ የእስር ሂደት 17 ዓመታትን ያክል በእስር አሳልፏል። አመክሮ ተቀናንሶ የ25 ዓመት እስራቱ ነፃ ተብሎ የፍርድ ሂደቱን ጨርሶ የተፈታው ነው። ይህ ሰው በማረሚያ ቤት በነበረበት ወቅትም ሆነ ከተፈታ ጊዜ በኋላ የነበረው ሂደት በትክክል ከነበሩት ወንጀሎችና ይሰራቸው ከነበሩ ወንጀሎች ራሱን በማንጻት ራሱን በሚያምንበት አምንበታለሁ በሚለው ወደ እግዚአብሔር ቤት ቀርቤያለሁ ብሎ በማሰቡላ ራሱን አንጾና አስተካክሎ የወጣ ነው። በእስር ቤት የምናውቀው እንዲሁም ደግሞ አብረውት የታሰሩ ሌሎችም ስለዚህ ሰው ምስክር መሆን ይችላሉ። በርካታ መልካም ነገሮችን በማድረግ በእስር ቤት ውስጥ እንዲሁም ከእስር ቤት ውጪ በርካታ ነገሮችን በማድረግ አዲስ አበባ ላይ ያለ ዱርዬ በሙሉ ያውቀዋል። በመጨረሻም በእስር ከተፈታ በኋላ ስሙንም ስራውንም በመቀየር በዱባይ ሀገር ላይ ስራ እየሰራ የራሱን ሕይወት እየተንቀሳቀሰ የነበረ ሰው ነው። ያለፈ ስህተት ያለፈ ጥፋትን እንደ አዲስ በማምጣት አዲስ የፖለቲካ አጀንዳ ማራገቢያ ለማድረግ የሚታትሩት የብልጽግና አመራሮች አሸንዳ በዓልን ለማክበር ወደ መቀሌ ይጓዝ በነበረበት ጊዜ የቲክቶክ ወጠጤዎች በፈጠሩት ግርግር በሰዓቱ እሱም አብሮ ስለነበረ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ነውና አሁን ሌላ የፖለቲካ ቁማር ሊሰሩበት ሲያጣጥሩ እያየን ነው። በዚህ ተያይዘው ለመፍረድ የምትቸኩሉ ሰዎች ዳዊት ድሪባ የራሱን የተስተካከለ ሕይወት የሚመራ የአንድ ሴት ልጅ አባትና በዱባይ ላይ የስራ እንቅስቃሴ ላይ ያለ ከቀድሞው የጥፋተኝነት ስራው ተጸጽቶ በመተው የራሱን ሕይወት እየመራ ያለ ነው። ቲክቶከርም አይደለም። አሁን ላይም በዝርፊያ የሚንቀሳቀስ አይደለም። ብዙ መልካም ስራዎችን የሚሰራ ነው። ይሄን የምንለው የምናውቀውን እንናገር ለማለት ነው። ስለማንም ጥብቅና ለመቆም አይደለም። የሰፈሬ ልጅ ስለሆነም አይደለም፣ ስለማውቀውም አይደለም። በሐቂቃው ግን ይሄ ነው። አጉል የፖለቲካ መነገጃ መሸቀጫችሁን ማድረጋችሁን አቁሙ።
ተፈጥሯል። ከቲክቶከር ጆን ዳንኤል ጋር አብሮ ከተያዙት ግለሰቦች መካከል አንደኛው ግለሰብ ሶስት ሰዎችን ገለዋል መባሉ ብዙዎችን እያከራከረ ያለ ጉዳይ ሆኗል። ከቲክቶከሮቹ ጋር በሽብር ወንጀል ተከሰሰ የተባለው ግለሰብ በ1989 ዓ.ም ጀምሮ በተደጋጋሚ ታስሯል። እስር ቤት ገብቶ ለ17 ዓመታት ያክል ታስሯል የተባለው ግለሰብ ፎቶው ሲታይ ወጣት ሆኖ ታይቷል። ወጣቱ አያረጅም ወይ እያስባለም ይገኛል። ይህን ጉዳይም ፖሊስ በድጋሚ ሊያጣራው ይገባል እየተባለ ነው የሚገኘው። ብዙዎች አሳማኝ አይደለም እያሉ ነው። ለማንኛውም ስለ አወዛጋቢ ወጣት ፖሊስ ምን እንዳለን ስማና የተነሳውን ውዝግብ እንመልከት። እርጅና ያልነካው የሚመስለው ወጣት በርካታ ወንጀሎችን ለበርካታ ዓመታት ሲሰራ እንዴት አላረጀም? ሶስት ሰው የገደለን ግለሰብ በይቅርታ ለቅቄያለሁ ማለትስ ፍትሐዊነትን ያሳያል? የበርካቶች ጥያቄ ነው።
በአቪዬሽን አሰራር ጥሰት ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ግለሰብ ዳዊት ድሪባ በዳኔ በሚል ስም የሶስት ጊዜ የሞት ፍርደኛ እንደነበር ፖሊስ አስታውቋል። በአቪዬሽን አሰራር ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ የከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም የሶስት ጊዜ የሞት ፍርደኛ እንደነበር የፌዴራል ፖሊስ አስታውቋል። ሰሞኑን በአቪዬሽን አሰራር ጥሰት ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ማለትም ከ1989 ዓ.ም ጀምሮ እስከ 1999 ባለው ጊዜ ውስጥ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ ተፈርዶበት እንደነበር ፖሊስ በመግለጫው አስታውቋል። ከፖሊስ የምርመራ ማህደር ማረጋገጥ እንደተቻለው የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑ ተገልጿል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞች በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 የቅሚያ ወንጀሎች፣ 3 የሌብነት ወንጀሎች፣ 3 የሰው መግደል ወንጀል፣ ሁለት ቤት ሰብሮ ስርቆት ወንጀሎችና አንድ ሐሰተኛ ሰነድ መገልገል ወንጀል፣ አንድ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት መሆኑ ተጠቅሷል። የፌዴራል ፖሊስ ከፖሊስ የምርመራ ማህደር እንዳረጋገጠው ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 4 ቀን በዋለው ችሎቱ ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ ተላልፎበታል። በድጋሚ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት እንዲቀጣ ቅጣት ያስተላለፈበት መሆኑን የተገለጸው። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ የሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሜ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፌዴራል ፖሊስ የተገኘው መረጃ ያመላክታል። የፌዴራል ፖሊስ ይህን መግለጫ ካወጣ በኋላ ልጁ ዕድሜው አይቀየርም፣ ይህን ያክል ዓመት በእስር ቤት ከቆየስ የበርካቶች ጥያቄ ነው። ልጁ ሶስት ጊዜ የሞት ፍርድ ተፈርዶበት እንዴት በይቅርታ ይፈታል? ሶስት ሰው የገደለ ግለሰብ በይቅርታ መፈታቱ ፍትህ እንደሌለ ትልቅ ማሳያ ነው እየተባለ ነው የሚገኘው። ግለሰቡ ሶስት ሰዎችን ገድሎ ሶስት ጊዜ የሞት ፍርድ ተፈርዶበታል። ግለሰቡ ሶስት ሰዎችን ገድሎ ሶስት ጊዜ የሞት ፍርድ ተፈርዶበት በይቅርታ መለቀቁ አራተኛ ሰው ገድሎ ተመልሶ ይምጣ ተብሎ ነው ወይ እያስባለ ነው የሚገኘው። የስም መቀያየሩ፣ የወንጀሎቹ መብዛት ጉዳይ ብዙዎችን አያሳምንም፣ እንደገና ቢታይ እያሉ ይገኛል። በሌላ በኩል ደግሞ በልጁ ጉዳይ የሕግ ጥያቄ ያነሱ ግለሰቦች ሐሳባቸውን እንዲህ ሲሉ አስረድተዋል። ተጠርጣሪው አሁን በተጠረጠረበት ጉዳይ ምርመራ ተጠናቆ ክስ ተመስርቶበት ውሳኔ እስኪያገኝ ድረስ የቀድሞ ጥፋተኝነቱ ፈጽሞ መገለጽ የለበትም። ከዚህ ጋር በተያያዘ በሕግ በግልጽ ካልተቀመጠ በስተቀር የጥፋተኝነት ውሳኔ ከመሰጠቱ በፊት ተጠርጣሪው ከዚህ በፊት ተከሶ የጥፋተኝነት ውሳኔ የተሰጠበት መሆኑ አይገለጽም በሚል ጥብቅ የሆነ ክልከላ አስቀምጠዋል። ሕጉ ይህን መሰል ክልከላ ያስቀመጠውም ፍርድ ቤቶች ጉዳዩን በነጻነትና በገለልተኝነት እንዲያዩት ሊያደርግ የሚችልና በሕገ መንግስቱ አንቀጽ
ጋምቤላ ብዙሃን መገናኛ ኤጀንሲ ደርሶናል። አምላክ ያለልኝ እንደሚከተለው ያቀርበዋል።
ጋምቤላ ክልል በጀዌ ቀበሌ የቤት ሰራተኛዋን ጭካኔ በተሞላበት ሁኔታ ለሶስት አስገድዶ የደፈሩ ወንጀለኞች ላይ የፍርድ ውሳኔ ተላለፈ። አንደኛ ተከሳሽ የተጎጂዋ አሰሪ ሲሆን ከሁለት ግብረ አበሮች ጋር በመሆን አፏን በሻርፕ በማፈን የድረሱልኝ ጥሪ እንዳታሰማ በማድረግ አስገድደው የመድፈር ወንጀል እንደፈጸሙባት ፖሊስ ገልጿል። ሶስቱም ወንጀለኞች ድርጊቱን ከፈጸሙ በኋላ ተጎጂዋ መዳከሟን ሲመለከቱ ራቅ ወዳለ ስፍራ ወስደው ከመንገድ ላይ በመጣል ከደሙ ንጹሕ ለመምሰል ጥረት እንዳደረጉም ፖሊስ ተናግሯል። ፖሊስ የወንጀሉን ፈጻሚዎች ተከታትሎ በመያዝ ያደረገውን ምርመራ ጉዳዩ ለሚመለከተው የፍትህ አካል በመላኩ የጋምቤላ ክልል ጠቅላይ ፍርድ ቤት ሶስቱን ወንጀል ፈጻሚዎች በእድሜ ልክ ጽኑ እስራት እንዲቀጡ ወስኖባቸዋል። ችሎቱን በመከታተል ላይ የነበሩት አስተያየት ሰጪዎች እንደተናገሩት ቅጣቱ አስተማሪና ተመሳሳይ ወንጀል ለሚፈጽሙ ግለሰቦችም ሰፊ መልእክት ያለው መሆኑን ገልጸዋል።
በህገወጥ መልኩ 111 ኩንታል ቡና በተሽከርካሪ ተጭኖ ከጅማ ወደ አዲስ አበባ ለማሳለፍ የሞከረው ግለሰብ ቡታጅራ ላይ ቡናው በፖሊስ ቁጥጥር ስር ውሏል። የተያዘው ቡና ከ700 ሺህ ብር በላይ እንደሚያወጣም ተገልጿል። ቴዎድሮስ ግርማ።
በህገወጥ መንገድ 111 ኩንታል ቡና በአይሱዚ የጭነት መኪና ጭኖ ከጅማ ወደ አዲስ አበባ ለማስገባት የሞከረው ግለሰብ ለጊዜው ቢሰወርም የተጫነው ቡና ግን በቡታጅራ ከተማ ፖሊስ በቁጥጥር